ኢትዮጵያ ለዓለምና ለቀጠናው ሰላምና መረጋጋት የምታደርገውን ጥረት አጠናክራ ትቀጥላለች ሲሉ የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ ገለጹ። የመከላከያ ሚኒስትሩ በቻይና አዘጋጅነት በተካሄደው የቻይና አፍሪካ የሚኒስትሮች የሰላምና የጸጥታ ፎረም ላይ ተሳትፈዋል። ሚኒስትሩ በፎረሙ ባስተላለፉት መልእክት ወቅት በዓለማችን ሆነ በአካባቢያችን የሚታዩ የጸጥታ ችግሮችን ለመቅረፍ ከሰላም ኃይሎች ጋር በትብብር መስራት የሚያስፈልግበት ጊዜ ነው ብለዋል። የቀደምት ስልጣኔ ባለቤት የሆነችው ኢትዮጵያም በፓን አፍሪካን መንፈስ አፍሪካዊ ችግሮችን በአፍሪካውያን ለመፍታት እንዲቻል በጽናት እየሰራች መሆኑን አስረድተዋል። የቻይና ሪፐብሊክ መንግስት አካታችና ሚዛናዊ አካሄድን በመከተል የዓለም ሰላምና መረጋጋት እያደረገ ላለው ሚና ያላቸውን አክብሮትና አድናቆት ገልጸዋል። የጋራ ደህንነትን ለማረጋገጥ አብሮነትና ቅንጅትን ማጠናከር ይገባል በሚል መሪ ቃል በተካሄደው ሁለተኛው የቻይና አፍሪካ ሚኒስትሮች የሰላምና የጸጥታ ፎረም ከ50 በላይ ሚኒስትሮችና የአፍሪካ ህብረት ተወካዮች ተሳትፈዋል።